بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ የነሽር ቲዩብ ተከታታይ የሆናችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ስራ፣ ጤና፣ አፍያ እንዴት ነው? ሀገርም ውስጥ ያላችሁ ከሀገር ውጭ ያላችሁ የአላህ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬም በተለመደው ፕሮግራማችን ተመልሼ መጥቻለሁኝ። ተከታታይ የሆነ ትምህርት ጀምረን ነበረ። ዛሬ ላይ ከሁለተኛው part እንጀምራለን ማለት ነው። እስካሁን በነበረው ሁለት ክፍሎችን አሳልፈናል። ወይንም الدرس الأول ን በሁለት ክፍል አይተነዋል። ዛሬ ላይ ደግሞ الدرس الثاني በሶስተኛ ክፍል መተናል ማለት ነው። የትምህርት ክፍሉ ሁለተኛ ቢሆንም የቪዲዮዋችን ግን ሶስተኛ ላይ ደርሷል ማለት ነው። ምክንያቱም الدرس الأول ን በሁለት part ስለሆነ ያየነው። ኢንሻአላህ ይህ ትምህርት ለማይደርሳቸው ለሆኑ አካላቶች እናንተም የኸይሩ ተካፋይ ትሆኑ ዘንድ subscribe እና share እያደረጋችሁ እንድትተባበሩንና የኸይሩ ተካፋይ እንድትሆኑ በአላህ ስም እንጠይቃለን። ይህ ኑጁም የተርቢያ center የሚያዘጋጀው የሆነ የትምህርት አይነት ነው ማለት ነው። እና ቀጥታ ወደ ትምህርታችን እንግባ ማለት ነው። ዛሬ ላይ የምንጀምረው ይኸው እዚህ ጋር እንደምትመለከቱት በአረንጓዴ የተሰመረው الدرس الثاني ይላል። الدرس الثاني፣ الدرس الثاني ብለን እናነባዋለን። ትርጉሙ ምንድን ነው? የሁለተኛው ትምህርት ክፍል ማለት ነው። ከቃዒደቱ ኑራንያ የሁለተኛው የትምህርት ክፍል ማለት ነው። ወደዚህ ጋር እንምጣና ርዕሱን አስቀምጠውልናል። ይህ በቀይ የተጻፈው ወይንም ደግሞ በቀይ የተሰመረበት በነጭ የተጻፈው ማለት ነው። ይህ ርዕሱ ነው። حروف الهجاء المركبة ይላል። حروف እስከዚህ ድረስ ይቺ ፋነች፣ እስከዚህ ድረስ حروف ይላል። በመቀጠል الهجاء ለብቻ ለብቻ ስናነበው الهجاء፣ አሁንም ቀጥሎ ያለው المركبة፣ المركبة አያይዘን ስናነባቸው حروف الهجاء المركبة ይሆናል ማለት ነው። ሁለቱ ሶስቱ በአንድ ላይ ስናነበው እንደዚህ ተብሎ ይነበባል ማለት ነው። በጣም ቀላል ነው። ደጋግሙት ወይንም ደግሞ እየደጋገማችሁ ስሙኝ ማለት ነው። ትርጉሙ ምንድን ነው? ተጣምረው የተጻፉ የሆኑ የአረበኛ ፊደላቶች ማለት ነው። ታስታውሱ ከሆነ الدرس الأول ላይ حروف الهجاء المفردة ብለን ነበረ። ሙፍረዳ ብሎ ማለት ነጠላ የሆኑ ፊደላቶች ማለት ነው ብለናል። እዚህ ጋር ደግሞ ምን ጨመረ? በሙፍረዳ በሚለው ቦታ አልሙረከባ የሚለውን ጨመረ። አልሙረከባ ብሎ ማለት ተጣምረው የተጻፉ ወይንም ተቆራኝተው እንደማለት ነው። አንዱ ፊደል ከአንዱ ፊደል ጋር ተያይዞና ተቀጣጥሎ በሚጻፍ ጊዜ እንደማለት ነው። ጠይብ፣ ቀጥታ ወደ ፊደሎቹ እንግባ። አሁን ላይ የተለየ ፊደል አናገኝም። ከመጀመሪያው ወይንም አደርሱል አወል ላይ ከተማርናቸው ልዩ ፊደል የለም። ነገር ግን እነዛው ፊደላቶች ቅርጻቸውን ቀይረው ከሌላ ፊደል ጋር ተገናኝተው ወይንም ደግሞ ተጣምረው ተጽፈው እናገኛቸዋለን። ግር እንዳይላችሁ ማለት ነው። ለምሳሌ አሁን እነዚህን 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 አላየናቸውም አደርሱል አወል ላይ፣ ነገር ግን በነጠላ በነጠላ ሆነው አይተናቸዋል። አሁን ላይ ተያይዘው ስለተጻፉ ነው። ኢንሻአላህ በጣም ቀላል ናቸው፣ አታክብዷቸው። አላህ ያግራልን። እንጀምራቸው። መርሐበን። የመጀመሪያው አሊፍ፣ ልክ መጀመሪያ ላይ እንዳየነው አደርሱል አወል ላይ ይሄንኛው አሊፍ አሊፍ እንላለን። በመቀጠል ላም አሊፍ፣ ላም አሊፍ። ይቺ በቀይ የተጻፈችው ላም ነች። እስከዚህ ድረስ አሊፍ እላው ላይ ተቀጥሎበታል። ይሄንኛው በጥቁር የተጻፈው አሊፍ ነው። ይሄንኛው ላም ነው። ተያይዘው መጻፍ ይችላሉ ለማለት ነው። ላም አሊፍ፣ ላም አሊፍ ነው ማለት ነው ይሄ። በመቀጠል እዚህም እንደሁኑ እንዳሁኑ ይህንኛው በቀይ የተጻፈው ላም ነው። ይህንኛው በጥቁር የተጻፈው አሊፍ ነው። ለምንድን ነው ተደጋግሞ የተጻፈው ቢባል ይሄም ላም አሊፍ ነው፣ ይሄም ላም አሊፍ ነው። ምንድነው ጥቅሙ? በዚህም ቢጻፍ ላም አሊፍ ነው፣ በዚህም ቢጻፍ ላም አሊፍ ነው ለማለት ያክል ነው። ቁርአን ላይ ሁለታቸውንም እናገኛቸዋለን። በዚህም እናገኛለን፣ በዚህም እናገኛለን። ይሄንን አውቀን ስናበቃ ይሄንን ስናገኘው ግር እንዳይለን ለማለት ያክል ነው። ሁለቱን ሸህየው እዚህ ጋር ያስቀመጡልን ለማለት ያክል ነው። እና ይሄም ላም አሊፍ በዚህም መልኩ መጻፍ ይችላል። ላም አሊፍ ማለት ነው። በዚህም እንደተቻለው ሁሉ። ጠይብ፣ ወደ ሶስተኛው እንለፍ። ባ አሊፍ፣ ይሄ በአረንጓዴ የተጻፈው ባ ነው። ይሄንኛው በጥቁር ከላይ የተቀጠለበት አሊፍ ነው። ባ አሊፍ እንላለን። ይሄም እዚህ ጋር ቅድም እንዳነበብነው እዚህ ጋር ይሄም ላም ነው። ይሄንኛው ላም ነው በጥቁር የተጻፈው፣ በቀይ የተጻፈው አሊፍ ነው። ላም አሊፍ እንላለን። ላም ይሄንን ራሱን አደርሱል አወል ላይ አይተናል። ላም እንላለን። በመቀጠል ላም አሊፍ አሁንም በዚህም መልኩ ሊጻፍ ይችላል። አሁንም እዚህ ጋር እንምጣ። ላም ሓ፣ ላም ሓ ከላይ የተጻፈው ይህ ከላይ የምትመለከቱት ይህ ላም ይባላል። ይሄንኛው ሓ ነው። ይቺ በቀይ የተጻፈችው ላም ነች። ይሄንኛው ሓ ነው። ላምም በዚህ መልኩ ሊጻፍ ይችላል ለማለት ያክል ነው እዚህ ላይ የመጣው። ይሄንን ቁርአን ውስጥ ብዙ ቦታ እናገኘውም፣ ውስን ቦታ ላይ ሊኖር ይችላል። በመቀጠል አሁንም ላም አሊፍ፣ ላም አሊፍ ጥቁሩ በጥቁር የተጻፈው ላም ነው። በቀይ የተጻፈው አሊፍ ነው። ባላም ባ። በመቀጠል ባላም ባ ይሄንኛው ባ ነው። ባ እንደ ታስታውሱ ከሆነ አደርሱል አወል ላይ አንድ ነጥብ ነው ያለው ብለናል። በመቀጠል ይህ በአረንጓዴ የተጻፈው ባ ሲሆን ይሄ ደግሞ በቀይ የተጻፈው ላም ነው። እስከዚህ ድረስ ከዚህ አንስቶ እስከዚህ ድረስ ይሄንኛው በመቀጠል አሁንም ባ ነው። እስኪ አንዴ እንድገመው። ባላም ባ እንላለን። በመቀጠል ካፍ ካፍ ታስታውሱ ከሆነ ካፍን አደርሱል አወል ላይ በዚህ መልኩ አላገኘነውም። በየት ነው ያገኘነው? ቀጥሎ በሚመጣው ፊደል ይሄው እዚህ ጋር መጣለን። ይሄም ምንድነው? ካፍ። ይሄም ካፍ ነው፣ ይሄም ካፍ ነው ማለት ነው። ምንም አይነት ልዩነት የላቸውም ለማለት ያክል ነው። አጋጣሚ በተንተን ወይንም ደግሞ ዘርዘር ለማድረግ ያክል ይሄንኛው ምንድነው? የቃል መጀመሪያ ላይ ሲሆን ጽሁፋችንን ስንጀምር ብዙ ጊዜ በዚህ ነው የምንጀምረው። በዚህኛው ካፍ ይሄንኛውን አንጠቀምም። ይሄንኛውን ወይ መጨረሻ ላይ ነው ይሄን የምንጠቀመው፣ የቃል መጨረሻ ላይ ማለት ነው። ይሄንኛውን መሀል ላይ መጠቀም እንችላለን፣ መጀመሪያም ላይ ልናገኘው እንችላለን ማለት ነው። በመቀጠል ካፍ ባ ካፍ ባ አሁንም ካፍ ባ ካፍ ባ ይኸው እንደምትመለከቱት ይሄም ካፍ ባ ነው፣ ይሄንኛውም ካፍ ባ ነው። ምንድነው የሚያለያያቸው? ካፍን ነው እዚህ ቦታ ላይ ሊያሳዩን የፈለጉት ሸህየው። ይሄንኛው ትንሽ ተለቅ ያለ ነው፣ አጻጻፉ ይለያያል። ይሄንኛው አነስ ይላል እና ይሄንን ሊያሳዩን ስለፈለጉ ነው። በዚህኛውም መልኩ ሊጻፍ ይችላል፣ በዚህኛውም ሊጻፍ ይችላል ማለት ነው። ምንም ችግር የለውም። በመቀጠል ካፍ አሊፍ ካፍ አሊፍ አሁንም ካፍ አሊፍ ይሄ በጥቁር በጥቁር የተጻፈው አሊፍ ነው ማለት ነው። በመቀጠል ባካፍታ ባካፍታ ታካፍሳ እንላለን። እነዚህ ያን ያክል ብዙም የሚያስቸግሩ ነገር የላቸውም። በመቀጠል ባ ባ እነዚህ ነጠላ ነጠላ ናቸው፣ አያስቸግሩም። አደርሱል አወል ላይም ተመልክተናል። ታ ሳ ኑን፣ ያ፣ ባ አሊፍ፣ ባ አሊፍ እንላለን። በመቀጠል አሁንም ትንሽ ጨምረን እንመልከት። ኑን አሊፍ፣ ታ አሊፍ፣ ያ አሊፍ፣ ሳ አሊፍ፣ ባሲን፣ ያሲን፣ ኑን ሲን፣ ታሲን፣ ሳሲን። እዚህ ቦታ ላይ ሁለቱን እንዳናመሳስለው ይሄንኛው ሳ ነው፣ በምላሳችን ጫፍ ነው የምንጠቀመው። ይህንኛው ደግሞ ልክ አማርኛችን ላይ እንደምንጠቀመው ሲን ነው የምንለው፣ ሲን። በመቀጠል ሳ ጂም፣ ታ ሓ፣ ኑን ኾ፣ ያ ሓ፣ ባ ጂም፣ ያ ሚም። ይኸው ሚምንም እዚህ ጋር ተመልከቱልኝ። አሁን እንደገና በአዲስ ቅርጽ መታለች። እስካሁን ይችን አላየንም ነበረ እና ይቺ ሚም ነች ለማለት ያክል ነው። በመቀጠል ባ ሚም፣ ኑን ሚም፣ ታ ሚም። በመቀጠል እንጨምር ትንሽ እና በጣም ቀላል ናቸው። አንድ መስመር እንጨምር። ሳ ሚም፣ ባያ። ይሄው እዚህ ጋር ተመልከቱ። ባለፈው አደርሱል አወል ላይ ስንማር ያን ነጥብ ሊኖራትም ይችላል ላይኖራትም ይችላል ብለናል። የመጀመሪያይቱ ያ ማለት ነው። ስለዚህ ይኸው እዚህ ቦታ ላይ ነጥብ አላደረገልንም፣ ባን ብቻ ነው ነጥብ ያደረገልን። ያ ነጥብም ሊኖረው ይችላል ላይኖረውም ይችላል ብለናል። ስለዚህ ቅርጹን መያዝ ነው የሚያስፈልገው ማለት ነው። ስለዚህ ምን እንላለን? ባያ ነው የምንለው ማለት ነው። በመቀጠል ያ ያ፣ እነዚህ ሁለታቸውም ያ ያ ናቸው። በመቀጠል ኑን ያ፣ ከላይ በቀይ በቀይ የተጻፉት ሌላ ፊደል ናቸው። ከታች የተጻፉት ሁላቸውም ላይ ሌላ ናቸው። ከላይ ያለው ለምሳሌ ይሄ አሁን ኑን ነው በቀይ የተጻፈው ማለት ነው። ይህንኛው ደግሞ ያ ነው ማለት ነው። በመቀጠል ታያ ታያ እንላለን። በመቀጠል ሳያ ሳያ እንላለን እና ይህንን ይመስላል የዛሬው ትምህርታችን። ጀዛኩሙላሁ ኸይር። በጣም በጣም ቀላል ነው። በጣም ቀላል ነው። ይህን ያክል ካየን ለዛሬ በቂያችን ነው። ይህንን ከያዛችሁት እጅግ በጣም ብዙ እውቀት እንደያዛችሁ አድርጋችሁ ቁጠሩት ማለት ነው። ይህንን እንዳልኳችሁ በአእምሯችን እንሸመድደዋለን ማለት ነው። ጀዛኩሙላሁ ኸይር እህትና ወንድሞች፣ እንዲሁም የነሽር ቲዩብ ተከታታይ የሆናችሁ ማለት ነው። ለዛሬ ቪዲዮ እንዳይረዝምብን ያክል እዚህ ላይ ለማቆም እንገደዳለን። እስከምንገናኝ ድረስ በቀጣዩ part የአላህ ጥበቃ ከእናንተ ጋር ይሁን። ሀሳብና comment ኣችሁን ከስር comment ቦታ ላይ ብታሳውቁኝ ምንም ችግር የለውም እላለሁኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።